ኢየሱስ ስም ሁላችሁንም ሰላም እላችኋለሁ። Welcome to Grace to Grace Media Ministry። ዛሬ last 2 weeks ago የጀመርነውን ሀሳብ አብረን እንቀጥላለን። ይኸውም በአዲስ ኪዳን ውስጥ ያለውን ሀብት መረዳትና ማወቅ በሚል ሀሳብ አብረን ስንነጋገር ነበረ። ዛሬ በዚህ ፕሮግራም ላይ የምንመለከተው በክርስቶስ ያለንን ማንነት ማወቅ በሚል አርዕስት እንነጋገራለን። Knowing our identity in Christ። በክርስቶስ ውስጥ ያለንን identity፣ በክርስቶስ ውስጥ ያለንን ማንነት ማወቅ በጣም አስፈላጊ ነገር ነው። ለመንፈሳዊ እድገታችን፣ ለመንፈሳዊ ሕይወታችን በጣም ጠቃሚነት አለው። በምድራዊ እንኳን ሁላችንም ID ይዘን ነው የምንንቀሳቀሰው። Driving license አለን፣ የመስሪያ ፈቃድ አለን፣ የመኖሪያ ፈቃድ አለን፣ ፓስፖርት አለን። ይሄ የሚገልጠው ነገር ምንድን ነው? በሄድንበት ስፍራ identity ያችን ስለሚጠየቅ ነው። እነዚህም ደግሞ የያዝናቸው ካርዶች identity ያችንን ይገልጣሉ። በመንፈሳዊ ሕይወታችንም ደግሞ እንደዚሁ identity ያችንን አውቀን በዛ identity እንድንመላለስ ያስፈልጋል። በዛ identity ውስጥ ስንመላለስ ነው victorious የሆነ ክርስትናን experience በህይወታችን ላይ የምናደርገው። Identity ን definition ስንመለከት የእንግሊዝኛው ምን ይላል? The state of fact or being the same, exact likeness, nature or quality የሚለውን ሀሳብ ይሰጠናል። መመሳሰል፣ በማንነት፣ በተፈጥሮ፣ በባህሪ አንድ መሆን፣ በባህሪ፣ በተፈጥሮ፣ በማንነት አንድ መሆን፣ መመሳሰል የሚለውን ሀሳብ ነው የሚሰጠን ስለ ማንነት። ለምሳሌ ስለ ስፖርት ስንነጋገር በስፖርት ውስጥ ብዙ አይነት ቲፎዞዎች አሉ። እነዛ ቲፎዞዎች ምንም እንኳን ከ team ኣቸው ጋር በእግር ኳስ ሜዳ ወይንም ደግሞ team ኣቸው በሚጫወትበት ሜዳ ላይ አንድ አብረው ባይጫወቱም እንኳን ነገር ግን የ team ኡን ማሊያ በመልበስ አንድ ሆነው ራሳቸውን identify በማድረግ cheer ያደርጋሉ። Team ኣቸው ሲያሸንፍ አሸነፍን ነው የሚሉት። Team ኣቸው ሲሸነፍ ተሸነፍን ነው የሚሉት። Team ኣቸው ሲደሰት ይደሰታሉ። Team ኣቸው ሲያዝን ያዝናሉ። ለምንድን ነው ብንል ከእነዚህ ቲፎዞዎች ከራሳቸው team ጋር identify አድርገዋል ራሳቸውን። እንደዚሁም ደግሞ in like manner ራሳችንን ከክርስቶስ ጋር identify ማድረግ አለብን። የእኛ ማንነት የተያያዘው ከማን ጋራ ነው ብትሉኝ ከክርስቶስ ጋራ ነው። ክርስቶስ ሲያሸንፍ እኛም አብረን አሸንፈናል። ክብር ለእግዚአብሔር ይሁን። ስለዚህ ማንነታችን የተያያዘው ከክርስቶስ ጋራ ነው። በክርስትና ሕይወታችን ጠላት እንዳናውቀው የሚፈልገው ነገር ምንድን ነው ብትሉኝ ማንነታችንን ነው። በማንነታችን ሙላት እንድንራመድና በሙላት እንድንወጣና እንድንገባ አይፈልግም። በ identity crisis ውስጥ ሁል ጊዜ እንድንወጣና እንድንገባ ይፈልጋል። Identity ያችንን ስናውቅ ትልቅ ድል በህይወታችን experience ማድረግ እንጀምራለን። You see, identity ውን የሚያውቅ ሰው ሁል ጊዜ በአሸናፊ ህይወት ነው የሚመላለሰው። ለምን? ራሱን ከክርስቶስ ጋር identify ነው የሚያደርገው። ክብር ለእግዚአብሔር ይሁን። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 2 ላይ አንድ ነገር ሲናገር እንመለከታለን። ምን ይላል? ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጽ ለአምላክ ምስጋና ይሁን ይላል። እዚህ ላይ የጳውሎስን ቃል ተመልከቱት የሚለውን ነገር፣ ነገር ግን በክርስቶስ ምን ሁል ጊዜ ድል በመንሳቱ፣ ሁል ጊዜ። You see, ጳውሎስ ይሄንን ከክርስቶስ ጋር ያለውን ማንነት አውቋል። ስለዚህም የክርስቶስን ድል መንሳቱን ከእሱ እሱም ራሱ count ስላደረገው ሁል ጊዜ በዛ ሙላት ነበር የሚመላለሰው። ስለ identity ማወቅ ካለብን በመጀመሪያ ማወቅ ያለብን ነገር ምንድን ነው? በክርስቶስ ላይ የሆነው ነገር ሁሉ በእኛ ላይ እንደሆነ ማወቅ እና መቁጠር አለብን። We must first know that what happened to Christ happened to us. Why? Because we are in Him. በክርስቶስ ውስጥ ስላለን በክርስቶስ ላይ የሆኑት ነገሮች ሁሉ በእኛ ላይ እንደሆኑ ማወቅና መቁጠር አለብን። ክርስቶስ ኢየሱስ ሲሞት እኛም አብረን ሞተናል። ክርስቶስ ኢየሱስ ሲቀበር እኛም አብረን ተቀብረናል። ክርስቶስ ኢየሱስ ሲነሳ እኛም አብረን ተነስተናል።
ክርስቶስ ኢየሱስ በክብር ሲያርግ እኛም አብረን ከእሱ ጋር አርገናል። ክርስቶስ ኢየሱስ አሁን በድል መቀመጫ ላይ እንደተቀመጠው እኛም አብረን ከእሱ ጋር ተቀምጠናል። ክብር ለእግዚአብሔር ይሁን። በኤፌሶን ምዕራፍ 2 ቁጥር 6 ላይ ምን ይላል? ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ጳውሎስ እዚህ ላይ ከክርስቶስ ጋር ነው ራሱን identify እያደረገ ያለው። What happened to Christ happened to us. Why? Because we are in Christ. ክርስቶስ ላይ የሆኑት ነገሮች ሁሉ በእኛ ላይ እንደሆኑ በእምነት መቁጠር አለብን። ጳውሎስ በአንድ ስፍራ ላይ እኔ ከክርስቶስ ጋር ተሰቅያለሁ ሲል በዛ ስፍራ ላይ አልነበረም፣ ከክርስቶስ ጋርም አልተሰቀለም። ነገር ግን በእምነት ግን ከክርስቶስ ጋር እንደተሰቀለ ግን ራሱን ነበረ identify የሚያደርገው። See፣ ስለዚህም የማንነት ዋና ጅማሬ ከየት ነው የሚጀምረው ብትሉኝ ክርስቶስ የሆነውን ነገር በእኛ ላይ እንደሆነ ራሳችንን identify ማድረጉ ላይ ነው። በክርስቶስ የሆነውን ማንነት ሁል ጊዜ explore እያደረግን በዛ እውነት ውስጥ መመላለስ መቻል አለብን። ስለ ወንጌል ስንነጋገር ወንጌል በሁለት ይከፈላል። አንደኛው መስቀሉ፣ ሁለተኛው ደግሞ ትንሣኤው። መስቀሉ የሚወክለው ከክርስቶስ ጋር ይሄ አሮጌው አዳማዊ ማንነታችን እንደተሰቀለ የሚወክለው ሲሆን ትንሣኤው ደግሞ የአዲሱ ማንነት ጅማሬ ነው። ጳውሎስ በሮሜ ምዕራፍ 6 ከቁጥር 3 እስከ 5 ላይ እንድናውቀው የሚፈልገው የሚጽፍልን ነገር አለ። ምን ይላል? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን እያለ ይጽፋል። ይህ ስፍራ ከክርስቶስ ጋር የሆነውን የሚያመለክት ሲሆን ይህንንም ደግሞ አውቀን በእምነትም ደግሞ እንድንቆጥረውና በሕይወታችን ላይ apply እንድናደርገው የሚፈለግበት ክፍል ነው። ከክርስቶስ ጋር መሞታችን፣ ከክርስቶስ ጋር መቀበራችን፣ ከክርስቶስ ጋር መነሳታችን ይህንን ሁሉ identify ማድረግ አለብን። ስለዚህም ስለ identity ማንነት ላይ ስንመጣ ትርጉሙን ምን ብለናል? Identity is the state of fact of being identical, sameness፣ መመሳሰል፣ አንድ መሆን። ክርስቶስ የሆነው ነገር ሁሉ በእኛ ላይ ሆኗል ብለን identify ራሳችንን ከእርሱ ጋር ማድረግ አለብን። ክብር ለእግዚአብሔር ይሁን። ይሄም ደግሞ የ identity ዋና መሰረቱ ነው። You see፣ ሌላ መሰረቶችን ከመጣላችን በፊት ስለ identity ይህንን መሰረት መዘርጋት አለብን። ጳውሎስ ሁል ጊዜ የሚጽፈው ደብዳቤ ራሱን ከክርስቶስ ጋር identify እያደረገ አማኞችም ደግሞ ራሳቸውን ከክርስቶስ ጋር identify እንዲያደርጉ እያደረገ ነበረ የሚጽፈው። እንደውም በቆላስይስ ምዕራፍ 3 ከቁጥር 1 እስከ 4 ላይ እንዲህ እያለ ይጽፋል። ምን ይላል? እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ስለዚህ የሚጽፋቸው ጽሕፈቶች ሁሉ ራሱን ከክርስቶስ ጋር identify በማድረግ፣ ሌላው ደግሞ አማኞችን ደግሞ ራሳቸውን ከክርስቶስ ጋር identify እንዲያደርጉ እያደረገ ነበረ የሚጽፈው። አዲሱ ማንነታችን ወገኖቼ እላችኋለሁ፣ አዲሱ ማንነታችን የተያያዘው ከክርስቶስ ጋር ነው። አሁን ያለበት አዲሱ ማንነታችን state ያለው በአብ ቀኝ ከክርስቶስ ጋር ተቀምጧል። ይሄም አዲሱ ማንነታችን ነው። You see፣ መንፈሳዊ ውጊያም ስንዋጋ ከዚህ point of view መነሳት አለብን።
ከታች ወደ ላይ ሳይሆን መንፈሳዊ ውጊያን የምንዋጋው፣ ነገር ግን ከ position ኣችን ሁልጊዜ መነሳት አለብን። የምናደርጋቸው ነገሮች ሁሉ ክርስቶስ ባለበት ስፍራ ራሳችንን identify አድርገን ከዛ ሙላት ነው መጀመር ያለብን። ነገር ግን ራሳችንን ከዛ ውጪ ካየነው በሃይማኖት ጥረት ውስጥ፣ በሃይማኖት ውጣ ውረድ ውስጥ ነው ራሳችንን የምናገኘው። እሱ ደግሞ የማያልቅ battle ነው፣ የማያልቅ ጦርነት ነው። ጠላትም ሁል ጊዜ defeat ያደርገናል። ነገር ግን ክርስቶስ ባለበት ስፍራ ራሳችንን identify ስናደርግ፣ ክርስቶስ ባለበት በክብር ስፍራ ራሳችንን identify አድርገን ስንመላለስ ጠላት በሕይወታችን ላይ ምንም ground ያጣል። You see, let me tell you this. በሕይወታችን ላይ አለ የምንላቸው ችግሮች አብዛኛው የተያያዘው ከምን ጋራ ነው ብትሉኝ identity ያችንን ካለማወቅ ጋራ የተያያዘ ነው። Identity crisis ውስጥ እየተመላለስን አንድ ሰው መጥቶ እጁን ጭኖ ከዚህ ውስጥ እንዲያወጣን እንፈልጋለን። ይሄ ሊሆን አይችልም። ወገኖቼ እላችኋለሁኝ፣ የ identity crisis ሊቀረፍ በህይወታችን ላይ የሚችለው በእውቀት ስናደግ ነው። በመገለጥ ስናደግ፣ የሆነውን ነገር በክርስቶስ የሆነውን ማንነታችንን ስናውቅ የ identity crisis በህይወታችን ላይ ይቀረፋል። በሙላት መመላለስ እንጀምራለን። ብዙ በህይወታችን ላይ ያለው ችግር የሚቀረፈው ማንነታችንን በክርስቶስ ስናውቅና ከክርስቶስ ጋር ራሳችንን identify ስናደርግ የዛን ጊዜ ችግራችን ይቀረፋል። በሚቀጥለው ሳምንት በሮሜ 6:6 ላይ የሆነውን ሚስጥር አብረን እንመለከታለን። ስለሰማችሁን እግዚአብሔር አብዝቶ ይባርካችሁ። ይህ Grace to Grace Media Ministry።